ሰላም ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው አስኳላ መሰናዷችን ጀምሯል።
ሳድያ አብዴና አስፋው ሙቀት መሰናዶዎችን ይዘን መረጃዎችንንም እያካፈልናችሁ ከእናንተ ጋር ቆይታ ልናደርግ ዝግጅቶቻችንን አጠናቀን ተገኝተናል። ካፍታ በኋላ ስንመለስ ከመረጃዎች ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ተመልሰናል። ውድ ተመልካቾቻችን፣ እንግዲህ በዚህ ሳምንት ትምህርት ተጀምሯል። ይህ አጀማመሩንም በባህር ዳር ከተማ በሚገኙ 56 ትምህርት ቤቶች በተወሰኑት ዞር ዞር እያልን እኔና አስፋው ምልከታ አካሂደናል።
እውነት ነው። ሁለት ትምህርት ቤቶች ላይ ዞር ዞር ለማለት ሞክረናል። ድባቡንም ልጅነትንም ለማስታወስ አዲሱን የትምህርት ሳምንትም ለማስቃኘት የተወሰነ ሞክረናል።
ቃኝተናል። አዎ።
እንዴት አገኘሽው፣ የት ነበርሽ የሚለውን ደግሞ ትንሽ ጠቆም ብታደርጊን ደስ ይለኛል።
አዎ፣ እንግዲህ ከዚህ መረጃ በኋላ ያው ፕሮግራሙ ይቀርባለኝ።
አዎ።
እኔ የነበርኩበት ትምህርት ቤት ጠይማ አንደኛና መካከለኛ ደረጃ ትምህርት ቤት ነው። እንግዲህ እዛ ትምህርት ቤት ትምህርት ተጀምሯል። ተማሪዎች መጥተዋል። መምህራን ተዘጋጅተው መጥተዋል። የመጀመሪያ ቀን lesson plan ኣቸውን እቅዳቸውን አዘጋጅተው ወደ ክፍል ገብተው ሲያስተምሩ አይቻለሁ።
የአስተማሪ ነገር lesson plan ም አየሽ?
አዎ፣ lesson plan ም ተመልክቻለሁ እና በጣም ደስ የሚል ድባብ ነበረው።
እውነት ነው።
ህጻናቱ ከጓደኞቻቸው ጋር ተገናኝተው ሲጫወቱ፣ ሲሳሳሙ፣ ሰላም ሲባባሉ፣ ናፍቆታቸውን ሲገልጹ ተመልክቻለሁ።
እውነት ነው። መምህራን አንቺ እንዳነሳሽው ትምህርት ቤቶች class ኦች ላይ ገብተው ተማሪዎቻቸውን አስተምረዋል። በነገራችን ላይ እንደ መጀመሪያ ቀን አልጠበቅኩም የነበር። ያው አንድ የኛ ትክክል ያልሆነ ልምድ አለን። ዛሬ ይጀመራል ከተባለ ትምህርት አይ ዛሬ ላይ ጀምሩ ይችላሉ እያልን የምንገፋው ነገር አለና ነገር ግን እኛ ባየናቸው ትምህርት ቤቶች እኔም እውቀት ፋና የመጀመሪያ ደረጃና መካከለኛ ደረጃ ትምህርት ቤት ላይ ተገኝቼ ነበረ።
አዎ፣
እዛም ተማሪዎችም መምህራንም ተገኝተዋል። እንደውም የመጀመሪያዋን ምዕራፍ አንድ ተብሎ መምህራን ያስተማሩበትም ክፍሎችን ብዙዎችን አይቻለሁኝ። ደስ ይላል።
በጣም
እርስ በርሳቸው ህጻናቱ ብዙ ጊዜ ተራርቀው ስለቆዩ ይመስለኛልና ፍቅራቸውን የሚገላለጹበት መንገድ፣ የሚጫወቱበት፣ የሚቦርቁበት ነገር ደስ ይላል። ልጅነትንም ያስታውሳል። እነዚህን ሳይ ምን አለ ሀገራችን ሙሉ በሙሉ ሰላም ሆና ሌሎችም የገጠር ትምህርት ቤቶች እንደዚሁ ባለፉት 2 ዓመታት ከትምህርት ገበታ ውጭ የሆኑ ትምህርት ቤቶች ልክ እንደነዚሁ ሁሉ ትምህርት ቤቶች ተከፍተው ባየናቸው የሚል ስሜት ተሰማኝ።
እንዲሆንም እንመኛለን። በኋላ ላይ መረጃውን እንዴት ነው የሚለውን እናጋራለን። እንግዳ ጋብዘናል።
ትንሽ ነው እና ለቅምሻ ያክል ነው ይሄን ሀሳብ ያነሳን እንጂ ሙሉ አንድ መሰናዶ አንቺም የጠይማ ትምህርት ቤት ላይ እኔ ደግሞ በተመሳሳይ እውቀት ፋና ትምህርት ቤት ላይ ተገኝተን ለተመልካች ከተማሪዎችም ከመምህራንም ከርዕሰ መምህራንም ጋር ቆይታ ያደረግንበት መሰናዶ አለ።
አዎ።
እሱን ጋብዘናችሁ ተመልሰን ስንገናኝ ከኛ ጋር አብረን ቆይታ እናደርጋለን። አብራችሁን ቆዩ። እንኳን አደረሳችሁ። አዲስ ዘመን ተጀመረ አይደል? የትምህርት አማን ነው። ስንተኛ ክፍል ነህ?
7።
ሰባተኛ ክፍል። አንተስ?
4።
አራተኛ ክፍል። ማነው ስምህ?
አህመድ።
ዛሬ ትምህርት ይጀመራል አይደል? ምን ተሰማችሁ? ትምህርት ሊጀመር ነው።
ደስታ።
ደስ ይላል አይደል? ውድ ተመልካቾቻችን ከበስተጀርባችን እንደምትመለከቱት እንግዲህ የትምህርት የመጀመሪያው ቀን ላይ ተማሪዎቹ መጥተው ትምህርት ቤታቸው ላይ ወደ class እየገቡ ነው የሚገኙት። እኛም እንግዲህ በዚህ ትምህርት ቤት ተገኝተን የተማሪዎቹን ስሜታቸውን የመምህራንን ደግሞ የዛሬ የመጀመሪያው የ day one class one የሚባለውን የመጀመሪያ ቀን ስራ ወደ እናንተ እያጋራናችሁ ቆይታ እናደርጋለን። ሳድያ አብዴ ሌላ ትምህርት ቤት ላይ ትጠብቃችኋለች። እኔ ደግሞ የእውቀት ፋና አንደኛና መካከለኛ ደረጃ ትምህርት ቤት ላይ ሆኜ የተማሪዎቹን ስሜት የመምህራንን ስሜት እያጋራናችሁ ቆይታ እናደርጋለን። አብራችሁን ቆዩ። እንግባ። ሶስተኛ እናንተማ አምስትና ስድስት አይደላችሁ? እናንተ ከሰዓት እሱ ቀድሟችኋል ዛሬ። ውድ ተመልካቾቻችን አስኳላ ነው እየተከታተላችሁ የምትገኙት። የእውቀት ፋና የመጀመሪያ ደረጃና መካከለኛ ደረጃ ትምህርት ቤት ላይ እንገኛለን። እዚህ ትምህርት ቤት የተገኘንበት መስከረም 5 ቀን የመጀመሪያ የዓመቱ የትምህርት ጅማሮ ቀን ነበረ።
በዚህ ቀን ተማሪዎቹ ምን ስሜት ይሰማቸዋል? የመጀመሪያው ቀን ላይ ደግሞ ከጓደኞቻቸው ጋር ሲገናኙ በዓመቱ ውስጥ ሊያሳኩ ስላሰቧቸው የትምህርት ውጤቶች እንዲሁም ሌሎችንም ሀሳቦች እያነሳን ከተማሪዎቹ ጋር እንቆያለን። በአጋጣሚ አንድ ክፍል ላይ ስንገኝ ከአንደኛ እስከ ሶስተኛ የወጡ ተማሪዎችን አግኝቻለሁ። እነሱ ጋር ነው ቆይታ የምናደርገው። ራሳቸውን ያስተዋውቁናል። ሀሳባቸውን እየተጋራን እንዴት ሊያጠኑ እንዴት ደግሞ የተሻለ ውጤት ሊያመጡ እንዳሰቡም እየነገሩን ከእነሱ ጋር ቆይታ እናደርጋለን። እስኪ እንተዋወቅ፣ ከአንቺ እንጀምር።
ስሜ ኤልፋዝ በቃሉ ይባላል።
ስንተኛ ክፍል ነሽ?
ሶስተኛ B።
እሺ፣
ስሜ ምርጫ የቻለ ይባላል።
ስንተኛ ክፍል ነሽ?
ሶስተኛ B።
እሺ፣
ስሜ መስታወት አንዷለም ይባላል። ሶስተኛ ክፍል ነው።
መልካም። እንደው ባለፈው ዓመት በጣም ጎበዝ ነበራችሁ፣ ከአንደኛ እስከ ሶስተኛ የወጣችሁት እናንተ ናችሁ ተብሎ እትዬ ነገረችን።
አንደኛ ነው የወጣሁት። ከ700 668 አምጥቻለሁ።
ጎበዝ። እንደው ምን ተሸለምሽ?
ደብተር፣ ስድስት ደብተርና እስክሪብቶ።
ማን ሸለመሽ?
የትምህርት ቤቱ መምህር።
አንቺ ደግሞ ሁለተኛ ነው የወጣሽው።
አዎ።
እሺ፣ ስንት ነው ያመጣሽ?
620 ነው።
600።
20።
ምን ተሸለምሽ አንቺ ደግሞ?
እኔ ደብተር፣ አራት ደብተር።
ሁለተኛ ነው የወጣሽው።
አዎ።
እስኪ ደግሞ።
እኔ ደግሞ ሶስተኛ ነው የወጣሁት። 622 አምጥቻለሁ።
እንደው እትዬ ጋር ቅድም ስናወራ አንድ ለየት ያለ ሀሳብ እየነገሩን ነበር። እትዬ ከሌላ ቦታ መጥተሽ ነበረ እና አካባቢውንም ለመለማመድ ቋንቋውን ለመልመድ ተቸግረሽ እንደነበር ነግረውን ነበር። እና እትዬ እንደው ምን ከየት ነበር የመጣሽው? ይሄንን አንሽን።
ከወለጋ ነው የመጣሁት። ከዛ ከወለጋ ስመጣ ከዚህ አማርኛ አቃተኝ። አማርኛ ሲያቅተኝ እትዬ ቅድስት ኤልፋዝ ጋር አድርጋ አስጠናችኝ። አማርኛ አልችልም ነበር። ቋንቋውን አዎ ችዬዋለሁ። አሁን አሁን አማርኛ እየቻልኩ።
እንደው እንዴት ነበር የምታግዝሽ? እንዴት ነው የምትደጋገፉ?
ኤልፋዝ ያቃተኝን ምን ያለኝን ታስጠናኛለች፣ የማልችለውን ታስነብበኛለች።
እስኪ እንዴት እንደምትደግፊያት አንቺም እንድታወሪ ፈለኩኝ።
እኔም እንትን በትርፍ ጊዜ አንድ አካባቢም ስለሆንን አዎ፣ አንድ አካባቢም ስለሆንም አማርኛም እንደጋገፋለን እና አስጠናታለሁኝም፣ እሷም ያከበደኝን ታስጠናኛለች።
ሰፈራችሁም ነው? እሷ ምንድን ነው የምታስጠናሽ? እስኪ እሷ የምታስጠናሽንም ንገሪኝ።
እሷ ደግሞ ሂሳብ ምናምን፣ ሂሳብ ከሳይንስ ምናምን ትንሽ።
እትዬን ጉልበቷን ስትስሚ ከታች ሆኜ እያየሁሽ ነበረ። እትዬ ግን አስመለሰችሽ።
እንደ እናቴ አድርጌ ነው የምወዳት እትዬ ቅድስትን። ስመጣ እንኳን አደረሰሽ ብዬ ሳምኳት። ከዛ እኔም ሳገኛት ደስ አለኝ።
ከዚህ በፊት አግኝተሻት አታውቂም? ትምህርት ከተዘጋ በኋላ ማለት ነው።
ልንመዘገብ የመጣን ጊዜ አግኝቻታለሁ እንጂ ከዛ ወዲህ አግኝቻት አላውቅም። ስለምወዳት ፍቅሬን ለመግለጥ ጉልበቷን እንድስም አጎነበስኩ።
እንግዲህ አዲስ ዓመት አዲስ ትምህርት ተጀምሯል። ዛሬ በአጋጣሚ ደግሞ የተገኘንበት አማርኛ ቋንቋ የእትዬ ቅድስት ክፍለ ጊዜ ላይ ነው እና ጤና የሚል ርዕሰ ጉዳይ ተነስቶ ነው ትምህርት የጀመራችሁት። እንግዲህ ይሄ የመጀመሪያ ቀናችሁ ነው። በአመቱ እንደው ባለፈው የከበደሽን ለማስተካከል፣ አሁን እንግሊዝኛ ከበደኝ ስትይ ነበር አይደለ? ለማስተካከል የተሻለ ውጤት ለማምጣት እንደው ምን አቅደሻል?
የማቅደው ጎበዝ እንዲሆን እፈልጋለሁ። ጥሩ ውጤት እንዲያመጣ እፈልጋለሁ።
ያንቺንም እቅድ ንገሪኝ።
እኔም እንደዛ ነኝ።
አሁን ኤልፋዝ በጣም ብዙ ርቃችኋለች፣ ብዙ ማርክ ነው የበለጠቻችሁ።
እኔ ላለመሸነፍ እጥራለሁ።
ምንድን ነው የምታደርጊ? ላለመሸነፍ ደግሞ ማንበብ ይጠይቃል አይደለ? ጥረት ይጠይቃል። እሺ፣ ምን ልታደርጊ እንዳሰብሽም ንገሪኝ።
ጽሁፍ ማሳመር እፈልጋል። ከክፍል ጥያቄ ስንጠይቅ እጅ አውጥቶ በስነ ስርዓት መመለስ ያስፈልጋል።
እኔም በትርፍ ጊዜ ከቤተሰቦቼ ጋር ትርፍ ጊዜን ካሳለፍኩኝ በኋላ የማጠናበት ጊዜ አውጥቼ ለማንበብ አሁን 600 ከ668 አይደል ያመጣሁኝ፣ አሁን ደግሞ 700 አድርጌ ማሻሻል እፈልጋለሁ።
ስለዚህ አይደርሱብኝም እያልሽ ነው።
አዎ።
አዎ፣ የመጀመሪያው ሴሚስተር ላይ እኛ ደግሞ መተን ማን አንደኛ ወጣ፣ ስንት አመጣችሁ የሚለውን ደግሞ መተን ፕሮግራም መስራታችን ግን አይቀርም። ስለዚህ በቃላችሁ ትገኛላችሁ።
አዎ።
ስንት ነው የምታመጪው?
ይገኛል።
አንቺንም አልነገርሽንም።
እኔ 668 ላገኝ እችላለሁ።
አሀ፣ ባለፈው ኤልፋዝ አንደኛ የወጣችበትን ውጤት እቅድ በጣም አሪፍ። እሺ፣ አንቺ ስንት ልታመጣ አስበሽ?
እኔም 700 ባመጣ ደስ ይለኛል። አንደኛ ብወጣ።
ለዛ ደግሞ መስራት ያስፈልጋል አይደል?
አዎ፣ ማጽናት ማንበብ ያስፈልገኛል።
ክፍል ውስጥ አንዳንድ ተማሪዎች ይረብሻሉ።
አንዳንዱ ተማሪ ደግሞ በደንብ ተከታትሎ ጥሩ ውጤት ያመጣል። እንደው እናንተ የሚረብሹትንም ልጆች እንዳይረብሹ እናንተም ላለመረበሽ እንደው ምንድን ነው ያሰባችሁት? የሚረብሹ ተማሪዎች እንዳይረብሹ ምክር ስጡ እስኪ። የጎበዛችሁበትን ምክንያት ንገሯቸው።
እኛም መምህርም ማዳመጥ፣ መምህር የቤት ስራ ሲሰጠን መስራት፣ ደግሞም መከታተል።
ሲጠይቁ እጅ አያወጡም፣ እንዲመልሱ እመክራቸዋለሁ። የክፍል ስራም ሲሰጥም እንዲሰሩ፣ እንዲያሳርሙ፣ የቤት ስራም እንደዛው። በቃ ሁሉን ነገር መምህር ማክበር ያስፈልጋል።
እኔ ደግሞ ለእነሱ ምክር የምሰጣቸው ለሁሉ ነገር confidence አለባት መኖር አለበት።
Confident መሆን አለባቸው።
ለመናገር፣ እጅ አውጥቶ ለመመለስ፣ ሁሉንም ነገር ለማድረግ እንትን ጥንካሬ ያስፈልጋቸዋል።
አለመፍራት።
አዎ፣ ያንን ነው የምናገር።
የሚረብሹትንም ደግሞ እንደኛ ጎበዝ እንድትሆኑ ብለሽ አትመክሪም እንዴ?
እንደኛ ጎበዝ እንድትሆኑ በትርፍ ጊዜያችሁ አጥኑ። የምትፈልጉ በትርፍ ጊዜያችሁም ስታጠኑ እንትን አውጥታችሁ ነው፣ ምን እንደምናጠና፣ ሂሳብ ነው፣ እንግሊዝኛ ነው፣ አማርኛ ነው ብላችሁ በማጠናት ጎበዝ እንደኛ መሆን ትችላላችሁ።
አመሰግናለሁ። በአመቱ እንግዲህ የመጀመሪያውን ሴሚስተር ውጤት አንደኛ እንደምትወጪ፣ አንቺም እንዲሁ በተመሳሳይ እቅዳችሁ እንደምታሳኩ፣ ሶስታችሁንም ማለት ነው። ለእናንተ ብቻ አይደለም በነገራችን ላይ፣ ሁሉም ተማሪዎች፣ እዚህ ክፍል ያሉ ተማሪዎች ጎበዞች ሆነው እትዬ ቅድስት በጣም ደስ እንዲላት ማድረግ ያስፈልጋል አይደለ? ስለዚህ ከሁላችሁም ይሄ ይጠበቃል። አመቱ የስኬት ደረጃ የምትይዙበት፣ በጣም የከበዷችሁ ትምህርቶች ደግሞ በደንብ አንብባችሁ የምትለወጡባቸው እንደሚሆኑ እምነት አለኝ። ውድ ተመልካቾቻችን፣ እውቀት ፋና የመጀመሪያና መካከለኛ ደረጃ ትምህርት ቤት ላይ ተገኝተን የተማሪዎቹን ስሜት አጋራናቸው። ሳድያ ደግሞ የጠይማ ትምህርት ቤት ላይ ያሉ የተማሪዎችን ስሜት ታጋራናለች።
አስፋው አመሰግናለሁ። እኔ ደግሞ በባህር ዳር ከተማ አስተዳደር ከሚገኙ ትምህርት ቤቶች መካከል በጠይማ አንደኛና መካከለኛ ደረጃ ትምህርት ቤት ተገኝቼ የትምህርት አጀማመሩን እንመለከታለን። የተማሪዎቹ ስሜት ምን ይመስላል የሚለውን አስቃኛችኋለሁ። አብራችሁን ሁኑ። ማን ልበል ስምሽን?
ቢታንያ አንዱዓለም እባላለሁ።
ቢታንያ፣ የስንተኛ ክፍል ተማሪ ነሽ?
አሁን ወደ ሰባተኛ ክፍል ነኝ።
ወደ ሰባተኛ ክፍል።
መቅደስ ጋሹ።
መቅደስ ጋሻው፣ ስንተኛ ክፍል ነሽ?
አሁን ወደ አምስተኛ።
አምስተኛ ክፍል። ጎበዝ። እንዴት ነበር ክረምቱ?
አሪፍ ነበረ። በማጥናትና በተለያዩ እረፍትን በጥሩ ሁኔታ አሳልፌያለሁ።
እሺ፣ ክረምቱ እንዴት ነበር?
ጥሩ ነበረ። በጥሩ ሁኔታ ነው ያሳለፍኩት። አሁን የምንገባበትን የትምህርት አይነቶችን ስናጠናና የተለያዩ ጨዋታዎችን ስንጫወት ቤተሰቦቻችንን ስናግዝ ነው የነበረ።
ትምህርት ልትጀምሩ ነው። በጠዋት ነው ያገኘሁሽ እና ምን ምን ይዘሻል?
ደብተርና እስክሪብቶ፣ የተለያዩ ቁሳቁሶችን ለትምህርት የሚያስፈልጉትን ይዣለሁ።
ለትምህርት የሚያስፈልጉትን ቁሳቁሶች በሙሉ ይዤ መጥቻለሁ።
ክፍል ገብቼ ስማር በጣም ነው ደስ የሚለኝ። የትምህርት አሁን ትምህርት ተዘግቶ ስለነበረ ሲከፈት ደግሞ እኛ ተማሪዎች በጣም ነው ደስ የሚለኝ። ትምህርት ተዘግቶ ስለቆየ የትምህርት ፍላጎታችን እየጨመረ ይመጣል ትምህርት ሲጀምር።
በጣም ጥሩ። ምን እቅድ አለሽ? ስንተኛ ለመውጣት አስበሻል? እስኪ ንገሪኝ።
እኔ አሁን እቅዴ ከ1 እስከ 5 ለመውጣት ነው።
ከአምናው ተሻሽዬ መማር ፈልጋለሁ።
መልካም የትምህርት ጊዜ ይሆንላችሁ። ተመልካቾቻችን፣ እስኪ ገባ ብለን ደግሞ የተማሪዎችን ስሜት እንቃኛለን። አብራችሁን ሁኑ። አሁንም ከተማሪዎች ጋር ቆይታ አሁንም እንደቀጠለ ነው። ማን ልበል ስምሽን?
ቃል ኪዳን አያ ነው።
እሺ ቃል ኪዳን፣ ስንተኛ ክፍል ነሽ?
ስምንተኛ።
ስምንተኛ ክፍል።
ኤልሻዳይ አብዬ እባላለሁ።
ኤልሻዳይ፣ ስንተኛ ክፍል ነሽ?
ስምንተኛ።
ዛሬ ስትመጪ ትምህርት ቤት ምን ተሰማሽ?
ደስታ ተሰምቶኛል። እንዲጀመር በጣም ጓጉቻለሁ።
ስምንተኛ ክፍል ሚኒስትሪ ተፈታኝ ነሽ። እንዴት ነው ልትዘጋጂ ያሰብሽው? እንዴት ነው የምትዘጋጂው? እስኪ ንገሪኝ።
ሰዓት አውጥቼ ማታም ሆነ መተኛት የለብኝም፣ ማንበብ ነው ያለብኝ። ትምህርቴ አላማዬ መማር ብቻ ነው አላማዬ እና ለማለፍ መጣር አለብኝ።
በተቻለው አቅም እየተዘጋጀው ነው ያለሁት።
ምን በማድረግ?
ለምሳሌ የሰባተኛ ክፍል አሁን ያለፍኩትን ላለመርሳት ደጋግሜ እያነበብኩ ነው። አሁን ደግሞ ስምንተኛ ክፍል እንግዲህ ትምህርት ሲጀመር ያንን ወዲያው ወዲያው ያለ አይደል እንትን ሳልረሳው በደንብ በደንብ እያጠናው እንግዲህ ጎበዝ ተማሪ የመሆን እቅድ አለኝ።
በጣም ጥሩ። ጊዜሽ እንዴት ልትጠቀሚበት አሰብሽ ዘንድሮ?
ዘንድሮ እንግዲህ በእቅድ እቅድ አውጥቻለሁ ከቤት፣ በእቅድ መሰረት እጠቀማለሁ ማለት ነው።
በጣም ጎበዝ። ጥሩ ውጤት እንጠብቅ።
አዎ።
ስምንተኛ ክፍሎች ደግሞ የተለየ ጥረት ማድረግ አለባችሁ እና ምንድን ነው እንደ ከወዲሁ ያሰብሽው ነገር?
ከወዲህ አሁን የአምና worksheet ኦችን እየተቀበልኩ ማንበብ፣ ከዛ ደግሞ አሁን ተምሬ የሄድኩትን ትምህርት ሳላቆይ ዛሬውንም አነበዋለሁ። ከዛ ፕሮግራም አውጥቼ ማንበብ ነው እንጂ።
በጣም ጥሩ። ዛሬ እንግዲህ ከሰልፍ ጀምሮ ነው የምትጀምሩት አይደለ? እንዴት ነው፣ አልናፈቀሽም ትምህርቱ?
በጣም በጣም ናፍቀኝ።
እሺ፣ መልካም የትምህርት ቀን ይሁንልሽ። ወደ ሰልፍ ቦታ እየሄዱ ነው። ወደ ሰልፍ ቦታ ሂጂ። እሺ፣ አመሰግናለሁ። ተመልካቾቻችን እንግዲህ የጠይማ አንደኛና መካከለኛ ደረጃ ትምህርት ቤት ከነባር ተማሪዎቹ ወደ አዲስ ተማሪዎቹ ችቦ የመለኮስና የነባር ተማሪዎች ደግሞ ለአዲሶቹ የማስረከብ ሁኔታን ተመልክተናል። የመጀመሪያው የትምህርት ቀን እንግዲህ በዚህ ተጀምሯል ማለት ነው። መልካም የትምህርት ጊዜ ይሁንላችሁ ልጆች።
እናመሰግናለን።
ደስ ብሏችኋል?
አዎ።
አብይ ደስ ብሏል?
አዎ።
ጎበዞች፣ በቃ መልካም የትምህርት ጊዜ ይሁንላችሁ። እሺ ውድ ተመልካቾቻችን ከተማሪዎች ጋር የነበረ ቆይታ እንግዲህ ይህንን ይመስላል። ባልደረባዬ አስፋው ሙቀት ደግሞ ሌላ ትምህርት ቤት ላይ ይገኛል። ከመምህራን ጋር ቆይታ ያደርጋል ማለት ነው። አስፋው መቀጠል ትችላለህ።
ውድ ተመልካቾቻችን በእውቀት ፋና የመጀመሪያ ደረጃ እና መካከለኛ ደረጃ ትምህርት ቤት ላይ ነው የምንገኘው። ዛሬ እንግዲህ የሁሉም ትምህርት ቤቶች የአዲሱ ዓመት የትምህርት ጅማሮ ላይ ነው የሚገኙት። እውቀት ፋና ላይ ተገኝተን ደግሞ አጠቃላይ የተማሪዎቹን ስሜት የመምህራንን ስሜት ልናጋራችሁ ወደናል። ስለዚህ እስኪ አሁን ደግሞ አንድ ክፍል ላይ ልግባና ከመምህራን ጋር ቆይታ ማድረግ ነው የሚሆነው። አብራችሁን ቆዩ። እንዴት አደራችሁ?
እግዚአብሔር እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን።
ሰላም፣ እንኳን አደረሳችሁ ለአዲሱ የትምህርት ዘመን። እናመሰግናለን። እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን።
ንግባ። ትምህርት ተጀምሯል።
አዎ ይቻላል።
ዛሬ የመጀመሪያ ቀን የመጀመሪያ class ማለት ነው።
አዎ ተጀምሯል። መጀመሪያ class ነው። ያው ልጆችንም እንደምታያቸው ነው። ጀምሯል።
እስኪ ቁጭ ብለን ደግሞ ትንሽ ቢያወሩን ደስ ይለኛል። እንደው ዝግጅታችሁን ዛሬ የጀመራችሁትንም የትምህርት ርዕስ አንስተን የተወሰነ ነገር እያነሳን ቆይታ ብናደርግ ደስ ይለናል።
Lesson plan ኡ ጋርም አብረን
የያዙትና እስኪ እዚች ላይ ቁጭ እንበል። እንዴ እንዴት አደራችሁ? እናመሰግናለን። ቁጭ በሉ። እውቀት ፋና የመጀመሪያና መካከለኛ ደረጃ ትምህርት ቤት ላይ ተገኝቻለሁ። እዚህ ደግሞ እንግዲህ የመምህራንን ስሜት እንጋራለን። እዚህ የመጀመሪያው የትምህርት ቀን የመጀመሪያ ክፍል ጀምረው አንድ መምህርት አግኝተናል። እሳቸው ጋር አጠር ያለ ቆይታ ይኖረናል። ራሳቸውን አስተዋውቀውን ዛሬ ምን እያስተማሩ እንደሆነ የመጀመሪያ ቀናቸውንም ደግሞ ስሜቱን የሚያጋሩናል። እንተዋወቅ እስኪ ራስዎትን ለተመልካች አስተዋውቅልኝ።
እኔ መምህርት ቅድስት አዳነ እባላለሁ።
የስንተኛ ክፍል መምህር ነዎት?
ያው የቋንቋ መምህር ነኝ። የሶስተኛ ክፍል መምህር ነኝ። አሁን ልጆቼን ከአንደኛ ክፍል ጀምሮ ይዣቸው ነው የመጣው።
እነዚህን አሃ
እነዚህን ልጆች ያው ሙሉ በሙሉ ዛሬ ባይሟሉም ተማሪዎቹ ባለው ጀምረናል። ያው በወቅቱ አማርኛ ነው። ምዕራፍ 1ን ጤና የሚል ያው የማዳመጥ skill ነው የሚለው እነሱን።
የመጀመሪያው class ማለት ነው አይደል?
አዎ የመጀመሪያው class፣ የመጀመሪያው ክፍለ ጊዜ ያው daily lesson plan በማውጣት እኛ በየጊዜው daily lesson plan እያወጣን ነው የምናስተምር የዕለት ዕለት።
ይሄ የመጀመሪያ ክፍለ ጊዜ። ይሄ ቅድመ ዝግጅቱ ማለት ነው።
አዎ ቅድመ ዝግጅቱ daily lesson plan እናወጣለን። በ lesson plan ኣችን አማካኝነት ልጆቹን እናስኬዳለን።
ስሜቱን እስኪ እንዲያካፍሉኝ ፈለኩኝ። ወደዚህኛው እንመለሳለን።
እሺ።
ከእረፍት መልስ ነው የመጣ ነው።
አዎ
እንግዲህ እነዚህ ተማሪዎች በተለይ ከአንደኛ ክፍል እርስዎ እንዳነሱልኝ ከአንደኛ ክፍል ጀምሮ ከሆነ ይዘዋቸው የመጡት የሆነ የተለየ ፍቅር ይኖራቸዋል የሚል እምነት አለኝ።
አዎ፣
ታውቋቸዋላችሁም ተማሪዎች እና ስትገናኙ ምን ተሰማችሁ?
በጣም ሳይጎሉ ልጆችን በማግኘቴ ደስ ብሎኛል። እነሱ ደግሞ ከሚገባው በላይ እናታዊ ፍቅራቸውን እየዘለሉ አንገቴን፣ እንዲያውም ጉልበቴን አይደለም አንገቴን እያቀፉ እንዳልከበው እንትን ለማለት ፍቅራቸውን የገለጹበት ነው።
ከርቀት እያየሁ ነበር።
አዎ፣ ሁሉም አንዲቱ እሷ ትልቋ ጉልበቴን ልስማኝ አይገባም ሰላም ነው የሚባል ብያት አንገቴን ይዛ ልክ እንደ እናታዊ ፍቅር ነው፣ በፍቅር ነው ልጆች የሚቀበሉ።
በነገራችን ላይ ጉልበት ልትስም አንድ ተማሪ እያየሁ ነበረ። Okay። አመቱ በፍቅር ተጀመረ ማለት ነው።
አዎ፣ በፍቅር በደስታ በደስታ እኔም ደስ ብሎኛል፣ እነሱም ደስ ብሏቸዋል በመጀመሩ።
ከዛ ቀጥለን ወደ ክፍል ገባን።
አዎ፣
አማርኛ መምህርት ነዎት። ስለዚህ የትምህርታችን ርዕስ ምን ነበር ማለት ነው የጀመሩት ዛሬ?
ምዕራፍ 1 ሆኖ ያው ገጽ 1 ምዕራፍ 1 ጤና ይላል።
ይሄ አመቱ ጅማሮ ነው።
አዎ
የመጀመሪያው አማርኛ ክፍለ ጊዜ የመጀመሪያ ገጽ ላይ ጤና በሚል ርዕሰ ጉዳይ ትምህርት ጀምሯል።
አዎ አዎ፣
ይሄ እንዴት ነው የተከፋፈለው? እንዴት እንደምታስተምሩ ይሄ ምን ያህል አጋዥ ነው ማለት እንችላለን?
ያው ይሄ በጣም አጋዥ ነው። ይሄ daily lesson plan በየዕለቱ ካልታቀደ አንድ መምህር ለማስተማር እቅድ ነው guide ሊያደርገው የሚችል። አመታዊ እቅድ አለው። ይኸው ታቅዷል፣ አብሮ ታስሯል። ይሄ አመታዊ እቅዱ ነው የአማርኛ የ2018። ከእቅዱ ተነስተን ከዚህ ቆንጥረን ከዚህ ከ5 እስከ 9 ሳምንቱን የምናስተምራቸውን የዕለት የዕለቱን ከዚህ እየቆነጠርን ነው የምናወጣ። አዎ፣ daily lesson በየቀኑ ነው የምናወጣ።
የተቀነሱ ማለት ነው።
አንድ መምህር ማስተማር ያለበት 40 ደቂቃ ነው። 40 ደቂቃዎቹ በዚህ ተከፍለዋል።
በደቂቃም ተከፋፍለዋል ማለት ነው።
አዎ፣ 40ዎቹ ደቂቃ አንድ መምህር አንድ ክፍለ ጊዜ ሲገባ 40 ደቂቃ ነው የሚጠቀሙ።
እያንዳንዷ
ሌላ class ም ስገባ እንደዚሁ። ስለዚህ ደቂቃዎች 40ዎቹ ደቂቃዎች በእንደዚህ ተከፍለዋል።
አስቀድመው እንዳነሱልን እነዚህን ተማሪዎች ከአንደኛ ክፍል ጀምሮ ያውቋቸዋል።
አዎ፣
ድክመታቸውንም ጥንካሬያቸውንም ያውቁታል። እና እንዴት ነው ሊያግዟቸው የፈለጉት? በዚህ ዓመት ምን ውጤት ይጠብቃሉ ከተማሪዎች?
እንግዲህ በዚህ ዓመት እኔ እንደ እኔ ፕሮግራም በትምህርታቸው ዝቅተኛ ተማሪዎች በሶስት ደረጃ ይከፈላሉ። ከፍተኛ ተማሪ አለ፣ መካከለኛ አለ፣ ዝቅተኛ አለ። ስለዚህ ዝቅተኞች ወደ መካከለኛው እንዲመጡ፣ መካከለኞች ደግሞ ወደ ከፍተኛው እንዲመጡ ነው ጥረት የማደርገው። Tutorial እሰጣለሁ። ዝቅተኛ ተማሪዎችን tutor እየሰጠው እየተከታተልኩ ስም እየጠራው ፈተናም አውጥቼ እነዚያን ልጆች ብቃታቸውን ለክቼ ነው ወደ መካከለኛው ማመጣቸው። በዚህ አግባብ ተማሪዎችን አግዛለሁ ባለ አቅሜ።
ያዩት ለውጥ ይኖር ይሆን? እንደው እነዚህ ልጆች አብረን መተናልም ስላሉኝ በዚህ አሁን በሚነግሩኝ መንገድ እያስተማሩ ልጆች ከፍ ያሉ ልጆች ለውጥ ያዩበት ተማሪ ይኖራል?
በጣም ብዙ ተማሪዎች ለውጫለሁ፣ ለውጠዋል።
እስኪ አንዱን ብቻ ይንገሩን።
አሁን መስታወት የምንላት ልጅ እሷ ልጅ የመጣችው ከኦሮሚያ ነው። ኦሮሞኛ ቋንቋ ብቻ ነው የምታውቅ። አማርኛን አንድም አይነት የአፍ መፍቻ ቋንቋ አታውቅም። አጋጣሚ ወደ እኔ ክፍል መጣችና እሷን በቻልኩት መጠን at any time ክፍት ባለኝ ሰዓት ከኔ አልፎ ደግሞ ያችኛዋ ልጅ ኤልፋዝ ምልህ አንደኛ the whole አንደኛ ነው የምትወጣ። ዘንድሮም the whole አንደኛ፣ አራቱ section አንደኛ ናት።
ጎበዟ ተማሪ በአጋጣሚ አግኝተናል ማለት ነው።
አዎ፣ ኤልፋዝ በቃሏ እሷ ጋር እንድትቀመጥ ነው ያረኳት። በትርፍ ጊዜዋ ደግሞ አብረው ተቀምጠው እንድታግዛት በቀጥ automatically tutor ም እየጠራሁት ቅዳሜ ነው ማስተምራቸው። Top ተማሪ እንዲያውም ደረጃ ይዛለች። የሚገርም ከዛ በኋላ ተሸላሚ ተማሪ ነው የሆነችው።
ከዛ በኋላ ድጋፍ በኋላ ማለት ነው።
ብቻ ስንተኛ ደረጃ ነው የወጣሽው? ሶስተኛ ደረጃ።
ሶስተኛ ጭራሽ መረዳትም አትችልም ነበር አይደለ?
ምንም የማታውቅ ተማሪ አሁን አዎ በቋንቋ ምክንያት አሁን top ተማሪ ሆና ተሸላሚ ተማሪ ነው የሆነችው።
በጣም ተቸግራ በቋንቋው ምክንያት።
ለውጥ አይቼባታለሁ። Class ለውጧ አዎ በጣም
ይሄ ትልቅ ለውጥ ነው። በነገራችን ላይ ለእርስዎም ትልቅ ስኬት ነው ብዬ አስባለሁኝ። ካለመረዳት እንደውም መረዳት ላይ ደርሳ ከዛም በተሻለ ደግሞ ደረጃ መያዝ ትልቅ ስኬት ነው እና እንደው እንዲህ አይነት ለውጦች በጣም ስሜት ይገዛሉ ብዬ አሰብኩ።
ተሸላሚ። አዎ
እንደው ምንድን ነው የሚሰማዎት እንዲህ አይነት ነገር ሲያዩ?
በጣም እኔ በጣም እጅግ ነው የምደሰት። ከወለድኳቸው ልጅ በላይ ትልቅ ደስተኛ ነኝ። ምክንያቱም አንተ ለፍተህ ልፋት ውጤት ካመጣ እጅግ እረካለሁ። ማለት ጥሬ ለውጥ ካላመጣው የኔ መጣር ምንም ትርጉም የለውም። በልጆች ላይ ለውጥ መገኘት መቻል አለበት ብዬ ነው እና እኔ ደስታዬ ነው ልልህ አልችልም። በጣም ከሚገባው በላይ ነው ደስታዬ።
አመሰግናለሁ እትዬ፣ ጊዜዎትንም እንዳላባክን፣ አመቱ የስኬት አስቀድመው ሲያነሱ እንደነበረው ደግሞ ደከም ያሉትን ከፍ ወዳሉት የሚያመጡበት ጊዜ፣ ጊዜው ጥሩ ሆኖ እንዲህ አይነት ስኬቶችን አስመዘገብን የምንልበት አመት እንዲሆን እንመኛለን።
Thank you። እኔም አመሰግናለሁ። አዎ።
ጥረቱም ይህን ያሳካል ብለን እናምናለን።
ነጥብ 1 ማዳመጥ።
ጠይማ አንደኛና መካከለኛ ደረጃ ትምህርት ቤት ላይ ተገኝቼ የተማሪዎችን የትምህርት አጀማመር እየቃኘሁ ነው የምገኘው። እንግዲህ አሁንም አስኳላችን ይቀጥላል። አሁን ደግሞ ከመምህራን ጋር ቆይታ አደርጋለሁ። መምህራን የመጀመሪያ ቀን እንግዲህ የማስተማር ስራቸውን ጀምረዋል። ስሜታቸውን ያጋሩናል። አብራችሁን ሁኑ። አመሰግናለሁ ትዬ።
እኔም አመሰግናለሁ።
ማን ልበል? እንተዋወቅ።
ጠየቁ ገብረ ሕይወት እባላለሁ። የጠይም አንደኛ ደረጃ መካከለኛና አንደኛ ደረጃ መምህር ነኝ። የሳይንስ መምህር ነኝ።
መምህርት አስጨነቅሽ ፈራ እባላለሁ።
እንደው የመጀመሪያ ዛሬ ቀን ነውና ምን አስተማሩ?
ዛሬ ያስተማርኩት የመጀመሪያ ገጽ አንድ ያለችውን ራሴን ማስተዋወቅና ገጽ አንድ ያለችውን ሳይንስን መረዳት የሚለውን እንትን አስተምሬያለሁ፣ ጀምሬያለሁ ዛሬውን።
እርስ በርሳቸው እንዲተዋወቁና እኔንም አስተዋውቄ ቀድሞ የተማሩትን መማራችንና አለመማራቸውን በመጠየቅ ተገቢ የሆነውን ርዕስ አስተዋውቄ ዓላማውን ማስተዋውቄ ልጆችን ያው በማደራጀት ላይ ነው።
ምን ያክል ዓመት አገልግለዋል እትዬ?
እኔ ወደ 39 ዓመት አገልግያለሁ። አሁን 40ኛ ዓመቴን እየያዝኩ ነው።
በጣም ደስ ይላል። ረዥም እድሜና ጤና እንመኛለን። እንግዲህ በዚህ የ39 ዓመት የማስተማር ልምድ እና የዛሬዋ የመጀመሪያ ቀን ደግሞ ሁሌ ክረምት ሆኖ የመጀመሪያ ቀን ሲመጣ ስሜቱ እንዴት ነው?
ያው በ39 ዓመት ሙሉ ሳስተምር እኔ ተማሪዎቼ በጣም ደስተኛ ሆነውና አሁንም ቢሆን ደግሞ እነዚህን ህጻናት ገንብቼ ባለኝ አቅም ጡረታ እስከወጣ ድረስ ለማስተማር በጣም ዝግጁና ደስተኛ ሁኜ ነው የማስተምረው። እቅዳችን በአዲስ መንፈስ በአዲስ ዝግጅት አንትን ብለን ልጆችን መገንባትና ጭንቅላታቸውን መገንባት እና ለወደፊቱ ለሀገሪቱ ጠቃሚ የሆኑ ልጆችን ማፍራት ነው እቅዳችን።
ተማሪዎችን ብቁ ማድረግ ያው ከመጀመሪያ ከታች ነው የሚጀምረው እና መሰረት የሚይዙት ተማሪዎቹ ታች ላይ ነውና እንደው ተማሪዎችን አብቅተው ወደ ቀጣይ ክፍል ለማሻገር እንዴት ተዘጋጅተዋል?
እሺ፣ እኔ የተዘጋጀሁት ምንድን ነው፣ ያው የአንደኛ ክፍል ተማሪዎች መሆናቸው አንጻር ልጆቹ በትክክል ተምረው ውጤታማ ሆነው ከክፍል ክፍል እንዲዘዋወሩ ተማሪዎችን በትምህርት አቀባበላቸው በመለየት እገዛ ልሰጥ፣ ህጻናትን እንደ ህጻናት እናትነት ባህሪን ይዤ እየመከርሁ እያስተካከልሁ እይዛለሁ። በተረፈ ደግሞ ከቤተሰብ ጋር ያለው background ኡን አጥንቼ መስተካከል የሚገባው ነገር ከቤተሰብ ጋር በመወያየት አስተካክላለሁ።
በጣም ጥሩ። እንደው ከወላጆች፣ ከተማሪዎች፣ ከሌሎች አካላትም ከትምህርት ባለድርሻ አካላት ምን ይጠበቃል ይላሉ?
አዎ፣ እንግዲህ ከትምህርት ባለሙያም ሆነ ከቤተሰብ፣ ቤተሰብ የትምህርት ቁሳቁስ አሟልቶ መስጠት፣ በተማሪው ላይ ያለ ችግር ካለ ለመምህሩ መንገር፣ ከመምህሩ ጋር ከተወያዩ የተማሪው ችግር ይፈታለታል። ለምን ደብተር ቢያጣ የደብተር እገዛ ይደረግለታል። እስክሪብቶ ቢያጣ የእስክሪብቶ እገዛ ይደረግለታል። የጤና ችግር ከሆነ በልዩነት ተንከባክበን እንድንይዘው ያደርጋል። በትምህርት ባለሙያ አካባቢ ደግሞ ለተማሪዎች ብቁ የሆነ በቃ ለአንድ ለአንድ የሚደርስ መጽሐፍ ቢደርሳቸው ከቤታቸውም ያግዛቸው ወላጅ ወንድም ሊኖር ስለሚችል መማሪያ መጽሐፍት ተሟልተው ቢመጣ ደስ ይለኛል።
መልካም የመማር ማስተማር ጊዜ ይሁንልዎት እትዬ።
አሜን። ለሁላችን ይሁን።
እና
2018 የደስታ የሁሉ ዘመን የሰላም የፍቅር ዘመን ይሁንልን። እናመሰግናለሁ። እኔም
ተመልካቾቻችን ይህንን መዝሙር ታስታውሱታላችሁ? ተማሪዎች ሁነን ስናልፍ የሳይንስን ጠቀሜታ እንግዲህ በመዝሙር ስንማር ነበር። የአንደኛ ዓመት ተማሪዎች ናቸው። መማራቸውን ቀጥለዋል። የመጀመሪያ ክፍል ነው። ተማሪዎቹ እየተማሩ ይገኛሉ ማለት ነው። እኔም በጣም ጓጉቻለሁና ወደ ኋላ ተመልሻለሁ። ገብቼ ማየት እፈልጋለሁ። አብራችሁን ሁኑ። ያስፈላጊ እንዴት አደራችሁ ልጆች? ደህና ናችሁ? እንዴት አሉ መምህር? ሰላም ነው? ትምህርት ጀምራችኋል። እንግዲህ ይቅርታ በመሀል ገብቻለሁ። እሺ ልጆች ቁጭ በሉ። አመሰግናለሁ። እሺ የመጀመሪያ የማስተማር ቀን እንዴት ነው ትዬ?
በጣም ደስ ይላል። የመጀመሪያ የማስተማር ቀን በጣም ደስ ነው የሚለው። ልጆችም በአዲስ እንትን ስለሚቀበሉት ደስ ይላል በጣም።
እሺ መልካም ጊዜ ይሁንላችሁ። መልካም የትምህርት ጊዜ ይሁንላችሁ። እሺ ልጆች። እሺ አመሰግናለሁ መምህር፣ እባክዎ ይቀጥሉ። እሺ።
መልሰናል ተመልካቾቻችን። እዚህ ጠይማ ትምህርት ቤት ላይ ደግሞ አጠቃላይ የትምህርት እንቅስቃሴው ምን ይመስላል፣ ዛሬ ተጀምሯል፣ እቅዳቸው ምንድን ነው የሚለውን ደግሞ ከርዕሰ መምህሩ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። አሁንም ሙሉጌታ፣ እንግዲህ ዛሬ መስከረም 5 ትምህርት ጀምራችኋል፣ ተጀምሯል እና እቅዳችሁ ምንድን ነው? ምን ምን ስራዎችን ስታከናውኑ ቆያችሁ?
መልካም። ያው እቅዳችን ያው ዛሬ ትምህርት የተጀመረበት እለት ነው። ለዚህ ትምህርት መጀመር ክረምት በቅድመ ዝግጅት ስራ ላይ ግቢ ማጽዳት፣ ቦርዶችን ቀለም የመቀባት፣ አጠቃላይ ትምህርት ቤቱን ለተማሪዎች ሲገቡ ትምህርት ቤት ምቹ ሆኖ እንዲቆያቸው የማድረግ ስራዎችን በክረምት የቅድመ ዝግጅት ስራ አካተን ስንሰራ አቅደን ስንሰራ የከረሙ በመሆኑ ዛሬ ያው በምታዩት መልኩ ግቢያችን ከቆሻሻ ከምን ከምን ነፃ ሆኖ ጸድቶ በጥሩ ሁኔታ ተቀብለናቸዋል ማለት ነው ልጆቻችን።
ድባቡ ያው እንደምታዩት ደስ በሚል ሁኔታ ነው። ልጆቹን ከዚህ በፊት የተረሳው እንደውም የችቦ መቀባበል ስርዓት ሁሉ ተረስቶ የነበረ ነው። ዘንድሮ ግን የተሻለ ልጆቹን በሞራል እንዲመጡ በማድረግ ችቦ መቀባበል አድርገናል። ተማሪውም እንደ day one class one አይመስልም፣ ከሚጠበቀው በላይ ነው የመጣው። ልጆቹን ትምህርት ቤት ናፍቋቸው ስለቆየ አሁን እንደምታየው ሁሉም ሁለቱም shift ነው የመጣው።
2018 የትምህርት ዘመን ደግሞ ምን ልትሰሩ አቀዳችሁ? ተማሪዎችን በስነ ምግባር አንጻችሁ ለማውጣት ምንድን ስትራቴጂዎችን ምንድን እቅዶችን ነደፋ?
2018 ያው በፊት ይከፈት ከነበረበት ቀደም ብሎ የጀመረ ነው። እኛም ዛሬ ትምህርት ስንጀምር ለዛሬ ለመጀመር በርካታ ውይይቶችን ከባለድርሻ አካላት ጋር ከወመህ፣ ከትምህርት ቤቱ ዋና ተዋናያኖች ከመምህራን ጋራ የቅድመ ዝግጅት ስራ አደረጃጀቶችን፣ ክበባትን፣ አጠቃላይ መማር ማስተማርን ዛሬ day one class one ነው። የአመታዊ እቅድ ይዘው ዕለታዊ የትምህርት ዝግጅት አዘጋጅተው በአግባቡ ተዘጋጅተው እንዲገቡ ክረምት ላይ ቀደም ብለን ስንሰራ ተሰብስበን ሁሉን ነገር ቅድመ ዝግጅቶችን ስናደርግ ነው የከረምነው። ለዚህም አንደኛ ያው ትምህርት እንደሚታወቀው ለሁለት ዋና ዓላማ ነው የሚውለው። አንደኛ የተማሪዎች የተሻለ ውጤት እንዲኖራቸው ለማድረግ ወይም ጥሩ ውጤት እንዲያመጡ ለማድረግ፣ ሁለተኛው ተማሪዎችን መልካም ስነ ምግባር እንዲኖራቸው የማድረግ ስራ ነው የሚጠበቅብን።
ቀድመን ከ2017 አፈጻጸማችን ገምግመናል እና 2017 አፈጻጸማችን ስንገመግም 2018 ምን ማድረግ አለብን፣ ከዛኛው ዓመት በተሻለ መስራት ያለብንና ትኩረት ሰጠን መስራት ያለብንን ሁለት ሶስት ጊዜ ተነጋግረናል፣ ተወያይተናል። አሁን መስከረም 2ም ላይ የመጨረሻውን ስብሰባ አድርገናል። ምን ማድረግ ያለብን፣ ምን ጎሎን ነበር፣ ምንስ ብናደርግ የተማሪ ውጤት ሊሻሻል ይችላል የሚለው መምህራን ጋር መግባባት ደርሰናል። ለምሳሌ መጽሐፍቶችን መገምገም፣ ጥናትና ምርምር ማድረግን እነሱ ሁሉ አሁን የተዘጋጀንባቸው። ሌላው ደግሞ በየዩኒቱ መጨረሻ ላይ ማጠቃለያ worksheet ማውጣት በየምዕራፉ። ከዚህ በፊት የተለመደው አንድ ሶስት አራት ምዕራፍ ካለፈ በኋላ ነው የሚሰራው። አሁን ግን የተግባባ ነው በየምዕራፍ ማጠቃለያዋ ላይ worksheet እየወጣ ያቺ worksheet እንድትሰራና የገባ ያልገባው ተማሪ እንዲታወቅ። ከዛ ከዚህኛው ሳምንት ወይም አንድ ወር በኋላ ደግሞ ተማሪ መለየት አለ። በትምህርት አቀባበላቸው ጎበዝ፣ መካከለኛና ዝቅተኛ ተብለው ተማሪዎች በፍጥነት ይለያሉ። ከዛ ዝቅተኛ ተማሪዎችን ማገዝ እንዳለባቸው ተነጋግረናል። መጽሐፍቶችን በተቻለ መጠን ከመምሪያውም ጋር ተነጋግረናል። አንድ ለአንድ የሚዳረስበት መንገድ ዘንድሮ ይፈጠራል ተብሏል። መምህራን አሁን በአብዛኛው summer ትምህርት ያላጠናቀቁ የሄዱ አሉን እንጂ ከነሱ ውጭ ያሉ መምህራን ተገኝተዋል።
ተማሪዎቹ የሚያስፈልጉ እንደ ወንበር፣ ጠረጴዛ እና መጽሐፍት እነዚህ ግብአቶች ተሟልተውላቸዋል?
መጽሐፍ ያው በመንግስት የሚሰጥ ነው። እሱ ያለውን መጽሐፍ ቀድመን ለመምህራን ለስምጠሪ መምህራን በየክፍሉ ደረጃው በየስምጠሪው በሬሾ አካፍለን መጽሐፍ እንዲሰጡ ቀድመን ለመምህራን ሰጠናል። መምህራን እንግዲህ ዛሬ ጀምረው ከልጆቻቸው ጋራ በሚደርሳቸው ሬሾ ያለውን እንሰጣለን። የጎደለም ካለም እንግዲህ ቀስ ተብሎ በወተመህ አደራጅቶ ወተመህ ያነሰውን ነገር እዛው በክፍል ውስጥ ያለውን በኮፒ በማድረግ ሌሎችም ነገሮች በማሟላት ያው ለልጆች ሙሉ እንዲሆን ይደረጋል ማለት ነው። ወንበርን በተመለከተ የሚጠገኑ ተጠግነው አዲስ ወንበሮችም በፊት ያሉት አሉ፣ እነሱን አደራጅተን በየክፍሉ አስቀምጠናል ማለት ነው እና እሱ የጎላ ችግር አይደርስብንም።
እንግዲህ በመጨረሻም ከተማሪዎች፣ ከወላጆች፣ ሌሎች ከትምህርት ባለሙያዎች፣ ከትምህርት ቢሮ ምን ይጠበቃል ይላሉ? ምን ቢደረግ የተማሪዎችን ውጤት ማሻሻል እንችላለን? እንግዲህ እነዚህ ተማሪዎች ናቸው ሀገር የሚረከቡትና ብቁ አድርጎ ለማውጣት ምን ከማን ምን ይጠበቃል?
እኒህ ልጆች ወደፊት አገር ተረካቢ ናቸው፣ ወደድንም ጠላንም። እነዚህ ልጆች የመንከባከብ በስርዓት የማሳደግ ለሆነ የማህበረሰብ ብቻ ድርሻ አይደለም። ይህ ሊሆን የሚችለው ወላጅም እንደ ወላጅ የወላጅን ስራ በአግባቡ ሲፈጽም፣ መምህርም እንደ መምህር የመምህርን ስራ በአግባቡ ሲሰራ፣ በተዋረድ የመንግስት ባለስልጣናትም ደግሞ ወይም ቦታው ላይ ያሉ የትምህርት ባለሙያዎች በደረጃቸው የሚመለከተውን ስራ በአግባቡ መወጣት ከተቻለ ብቻ ነው ውጤታማ ሊሆን የሚችለው። እና ውጤታማ እንዲሆን እኔም የራሴን ድርሻ በአግባቡ ስሰራ፣ መምህሩም የስራውን በአግባቡ ሲሰራ፣ የተቀናጀ ስራ በጋራ በአንድ ላይ ስንሰራ ልጆችን ውጤታማና ቅድም እንዳልነው ጥሩ ውጤትና ጥሩ ስነ ምግባር ያላቸው ልጆች ነገ አገር ተረካቢ የሚሆኑ ልጆችን ማፍራት እንችላለን ማለት ነው። እና የሁሉም የባለድርሻ አካላት ትብብር፣ ቅንጅት፣ አብሮ የመስራት ስራ የመናበብ ስራ ይጠይቃል ማለት ነው። እና ለሆነ አካል ተገፍቶ የሚተው ወይም የሆነ አካል ብቻ ይዟቸው የሚያድግ ሳይሆን የሁሉም ማህበረሰብ እኩል ርብርብ፣ እኩል ድርሻ፣ እኩል አስተዋጽኦ ማድረግ ይጠበቅበታል የሚል እሳቤ አለ።
ተመልካቾቻችን፣ አስኳላችን አሁንም እንደቀጠለ ነው። እንግዲህ በባህር ዳር ከተማ አስተዳደር ስር ከሚገኙ 56 ትምህርት ቤቶች መካከል የተወሰኑትን እኔና ባልደረባዬ አስፋው ሙቀት ዞር ዞር እያልን የትምህርት አጀማመሩን ስንቃኝ ነበረ።
ከመስክ ስንመለስ ስቱዲዮ ላይ ከእንግዳ ጋር እንጠብቃችኋለን። አብራችሁን ቆዩ። መልካም የትምህርት ዘመን። እናመሰግናለን። በርቱ፣ እሺ፣ በርቱ፣ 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 በርቱ።
አብራችሁን ስለሆናችሁ እናመሰግናለን ተመልካቾቻችን። አስኳላችን አሁንም እንደቀጠለ ነው። ወደ ሁለተኛው መረጃችን እንቀጥላለን። እንግዲህ የሰሞኑ ጉዳይ የ12ኛ ክፍል ተማሪዎች ውጤት ከሰሞኑ ይፋ ሆኗል።
ይፋ ተደርጓል። 585,000 ተማሪዎችም ተፈትነዋል። ውጤቱ ግን ትንሽ አስደንጋጭ ነው። ባለፉት 2ና 3 ዓመታትም እንዲህ አይነት ውጤቶችን እያየን ነበር። አሁንም ግን መሻሻሎች አልታዩበትም።
1249 ትምህርት ቤቶች ምንም ተማሪ ደግሞ አላሳለፉም የሚለውን ስመለከት እንዴት ብያለሁ። እዛ ትምህርት ቤት አንደኛ የወጣ የነበረው ልጅ የት ሄደ ሁሉ ብዬ ጠይቄያለሁ ማለት ነው።
በየክላሶቹ 1249 አንደኛ አንደኛ የሚወጡ ተማሪዎች አሉ። አንቺ አስቀድመሽ እንዳነሳሽው ልክ ነው። ቢያንስ እነዛ ተማሪዎች ማለፍ 50% ማምጣት የማይችሉ ሆነው ነው ወይ? በትክክልም ደግሞ እንደው ምን ሆነን ነው? እንደው እንዴት ነው እያስተማርን ያለ ነው? ልጆቹ እንዴት ነው የሚማሩት? ልጆቹ ትምህርቱን በአግባቡ ስለማይከታተሉ ነው? ያጎደልንባቸው ስላለ ነው? ምንድነው ያልሰራነው ነገር ያለ የሚለውን በተደጋጋሚ ሁላችንም እንደምናነሳው የትምህርት ስርዓታችን ከፍተኛ ስብራት ውስጥ እንዳለ ሁሌም እናነሳለን። ግን በዚህ ልክ ደግሞ አንድም ተማሪ አለማሳለፍ ደግሞ እጅግ በጣም ያስደነግጣል።
አዎ፣ በዚህ በተቃራኒ ደግሞ 50 ትምህርት ቤቶች ሁሉንም ተማሪዎቻቸውን አሳልፈዋል የሚል መረጃም አለ።
በእርግጥ ይሄ አዳሪ ትምህርት ቤቶችን ይጨምራል፣ የሆኑ ጥሩ የሚባሉ ትምህርት ቤቶችን ይጨምራል። የነዚህ ውጤት ሊሆን ይችላል። ግን ቁጥራቸውን ደግሞ ብታዩ አሁን ለምሳሌ በእነዚህ 50 ትምህርት ቤቶች ምን ያህል ነው ከተባለ እንደው አንዳንድ ሺህ እንኳን ቢሆን እኮ አንዳንድ ሺህ ተማሪ ቢኖራቸው እንኳን ብለሽ ብታስቢ ማለት ትንሽ ነው የሚለውን ለመግለጽ ፈልጌ ነው።
ለመግለጽ ነው። ትክክል።
እና በጣም ትንሽ ነው እነዚህም ቁጥር ቢሆንና even ለምሳሌ ውጤቶቻቸውንም ስናይ ደግሞ በአማካይ የሚያመጧቸውንም ውጤት ስናይ በጣም ልዩነት አለው። አዳሪ ትምህርት ቤት 87% አማካኝ ውጤት አላቸው የተፈተኑ ተማሪዎች ውጤት ማለት ነው። የግል ትምህርት ቤት 51 አለ።
የግል ትምህርት ቤቶች።
ወደ መንግስት ስትመጭ ግን 5.4% ብቻ ነው አማካኝ ውጤቱ የዛ ሁሉ ተማሪ ድምር ውጤት ማለት ነው። እና ይሄ በጣም ከፍተኛ ክፍተት እንዳለ እጅግ በጣም ልንሰራ የሚገባን ነገር እንዳለ ማሳያ ነው ብዬ አምናለሁ። እና እንደው ምን ሀሳብ አለሽ እዚህ ላይ?
አዎ፣ የመንግስት ትምህርት ቤቶች እንግዲህ ቆም ብለን ልናስብ ይገባል። መንግስትም በትኩረት መከታተል መቻል አለበት። ማለት ያለው የተገኘው ውጤት እንደ ጥቅል በቂ ነው ብለን ሳይሆን፣ ነገር ግን በጣም የመንግስት ትምህርት ቤቶች ላይ ደግሞ ዝቅ ያለ ውጤት የታየበት ነው። በአብዛኛው የሀገራችን ነዋሪ ደግሞ የሚማረው ተምረን የሚወጣ ነው የመንግስት ትምህርት ቤቶች ነው።
የመንግስት ትምህርት ቤቶች ከተማሪዎቹ ቁጥር ብዛት የተነሳም ሊሆን ይችላል። በአንድ ክፍል ውስጥ 80 90 ተማሪ የሚማርበት ትምህርት ቤት ላይ አንድ መምህር ተከታትሎ ማን ቀረ ማን አልቀረም እና በየቀኑ ስልክ መደወል ሊከብድ ይችላል። ወላጅ ግን መከታተል መቻል አለበት። እንደው
አንድ እሱ እንደገና ደግሞ መንግስት ባወጣው ፖሊሲ መሰረት ሊመራ ይገባዋል። ደግሞ ለምሳሌ መመሪያዎችን አውርዷል ከፖሊሲ ቀድቶ።
በአንድ ክፍል ውስጥ 40 ተማሪዎች፣ 45 ተማሪዎች መማር አለባቸው።
ስታንዳርድ።
የመምህርና የተማሪ ጥምርታ ብሎ ወጥቷል። ይህንን ለግል ትምህርት ቤቶች ብቻ መተው የለበትም። መንግስት ትምህርት ቤት ላይ መተግበር አለበት። ሁለት መምህራን፣ ረዳት መምህራን ያስፈልጋሉ ይላል ታች እስከ ሶስተኛ ክፍል። So ይሄን መንግስት ትምህርት ቤት ላይ መተግበር አለበት እና መንግስት ማሟላት የሚገባውን ነገሮች ማሟላት አለበት። ወላጆች፣ ማህበረሰቡ፣ ተማሪዎች፣ እነዚህ ከፍ ያሉ ተማሪዎች፣ የሚያውቁ ተማሪዎች ደግሞ መማሬ ለእኔ ይጠቅመኛል። አሁን መማርን ከቅጥር ጋር ስለምናያይዘው ነው። ነገ ተምሬ ያው ምን ደርሳለሁ አይነት ነገር ግን መማራችን እንዳጠቃላይ የባህሪ ለውጥ እንድናመጣ፣ ኑሯችን በተሻለ መልኩ እንድንመራ የሚያደርገን ነገር ነው።
እውነት ነው። ካልተቀጠረ የሚል አይነት እንትን እየመጣ
ነጋዴ ልንሆን እንችላለን። ሌላም ስራ ላይ ተሰማርተን ልንሰራ እንችላለን። መማራችን የሚጠቅመን ያኔ ነው ማለት ነው። እቅድና ፕላን አውጥተን ስንጓዝ ያኔ የተማርነው ትምህርት ፍሬ ማፍራቱን እናያለን።
የግልና የመንግስት በ51 እና በ5.4% መካከል ያለ ልዩነት በጣም አስደንጋጭ ነው።
ሰፊ ነው በጣም።
እንደው የሆነ አገር ታሪክ ትዝ አለኝ። ሲሸልስ ለሆነ ፕሮግራም መረጃ እያሰባሰብኩ እያየሁኝ የተወሰኑ የግል ትምህርት ቤቶች ነበሩና የሀገሪቱ መንግስት በጣም ቁርጠኛ የሆነ እርምጃ መውሰድ ሲጀምር የግል ትምህርት ቤቶቹ እንዳለ በራሳቸው ጊዜ ነው እየከሰሙ የሄዱት። ምክንያታቸው ምን እንደሆነ ታውቂያለሽ?
መንግስት ትምህርት ቤት ላይ ትኩረት በማድረጉ ማለት ነው።
በአግባቡ ይማራሉ። የተማሪና የክፍል ጥምርታ፣ የመምህር ጥምርታ እንዲሁ በተመሳሳይ እጅግ በጣም ተመጣጣኝ ነው። ተማሪዎቹ መከታተል የሚያስችል ነው። መጨረሻ ላይ ዝጉ ሳይባሉ ማህበረሰቡ በሙሉ የመንግስት ትምህርት ቤቶች ላይ ሄደ።
ወደዛኛው ሄደ።
በተሻለ መልኩ መጠናከር መበርታት አለባቸው።
ትክክል።
በነገርሽ ላይ ከ12ኛ ክፍል ውጤት ጋር በተያያዘ
ይሄንን ያለ እሺ
የደሴና የደብረ ማርቆስ ላይ ያሉት ልዩ አዳሪ ትምህርት ቤቶች አሉ። የደሴው የይሁኔ ወልዱ መታሰቢያ ደሴ ልዩ አዳሪ ትምህርት ቤት እንዲሁም የማርቆሱ ደግሞ የክቡር ዶክተር ሀዲስ አለማየሁ ልዩ አዳሪ ትምህርት ቤቶች ሁሉንም ተማሪዎቻቸውን አሳልፈዋልና በአጋጣሚ ለመረጃ ስልክ ስደውል የደሴ አካባቢ ላይ የደሴን ርዕሰ መምህሩን ጠይቄ ነበርና ስንት አለፈ ስል ሳቅ አለና አለማሳለፍ እኮ አይቻልም፣ አለማሳለፍ በዚህ አዳሪ ትምህርት ቤት ማለት መተኛት እንደማለት ነው የሚል ሀሳብ አነሱልና ይሄ ደስ ይላል።
ታዲያ
በተቃራኒው ግን 1249 ትምህርት ቤቶች አላሳለፉም የሚለውን ደግሞ ስታይ ያስደነግጥሻልና ይሄን ለማቀራረብ መስራት ያስፈልጋል የሚል እምነት አለኝ።
ተመልካቾቻችን በመረጃዎቻችን እንግዲህ ብዙ ይዘናችሁ ቆየን። አንድ እንግዳ አለን። እንግዳችን ጋብዘን ተመልሰን እንመጣለን።
ተመልሰናል። ውድ ተመልካቾቻችን፣ አስቀድመን በመግቢያችን እንዳነሳ ነው የ2018 ዓመተ ምህረት የትምህርት ዘመን የመጀመሪያ ሳምንት ተቆጥሯል። ባለፈው ሰኞ ነው የተጀመረው። ዛሬ ቅዳሜ ላይ እንገኛለን እና አንድ ሳምንት ሆኖታል የትምህርት ዘመኑ። እንደ ጥቅል ደግሞ በክልል ውስጥ ያለውን የትምህርት አካሄድ ጅማሮ ምን ይመስላል የሚል ሀሳብ እንዲያጋሩን ከአማራ ክልል ትምህርት ቢሮ እንግዳ ጋብዘናል። ወይዘሮ ኢየሩስ መንግስቱ የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ ናቸው። ከእሳቸው ጋር ነው ቆይታ የምናደርግ። አብራችሁን ቆዩ። አሁንም ወይዘሮ ኢየሩስ ስለመጡ ጊዜዎትንም ስለሰጡን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም፣ ጅማሮ ምን ይመስላል የሚለው መግቢያ እናድርግ እስኪ። እንደው ምን አዲስ ነገር ታየ በዚህ ዓመት አሁን በዚህ ሳምንት?
መልካም። በዚህ ዓመት ለአማራ ክልል ትምህርት ከባለፉት ዓመታት በተለየ መንገድ መልካም እድል የታየበት ዓመት ነው ብሎ መውሰድ ይቻላል። 2018 የትምህርት ዘመን ያለፉት ዓመታት ጉድለቶቻችንን የምንሞላበት፣ ባለፉት ዓመታት የታዩ ክፍተቶቻችን የሚስተካከሉበት ዓመት ነው ብለን እናስባለን። ለዚህም በክረምቱ ወቅት በርካታ ስራዎችን ስንሰራ ነው የቆየ ነው። የመጀመሪያው ከሚመለከታቸው የህብረተሰብ ክፍሎች ጋር በርካታ ውይይቶች ተደርገዋል። በተለይ ከተማሪ ወላጆች ጋር፣ ከመምህራን ጋር፣ ከህብረተሰቡ ጋር በአጠቃላይ የ2018 የትምህርት ዘመን እንዴት አድርገን እናስቀጥለው፣ ባለፉት ዓመታት ምን ጉድለቶች ገጠሙን፣ ምን ፈተናዎች ነበሩብን፣ እነዚህን ጉድለቶች ደግሞ እንዴት እናስተካክላቸው በሚል ሰፋፊ ውይይቶች ተደርገዋል። ከዛ ቀጥሎ ግብአቶችን ለማሟላት ጥረት ተደርጓል። በተለይ የሰው ኃይል ግብአት፣ ያልተሟሉ የትምህርት ቤት አመራሮችን የማሟላት፣ ያልተሟሉ መምህራንን የማሟላት ስራዎች ለመስራት ጥረት ተደርጓል። የቁሳዊ የሆኑ ግብአቶችንም ለማሟላት ባለፉት ዓመታት ትምህርት ቤቶች ላይ በርካታ ውድመቶችም ስለነበሩ፣ በአጠቃላይ ትምህርት ቤቶቻችን ከስታንዳርድ በታች የነበሩበት ጊዜ ስለነበረ ያን ለማሟላት የጥገናዎችና የግንባታ ስራ በክረምቱ ወቅት ሲሰሩ ቆይተዋል። በተለይ የበጎ ፈቃድ አገልግሎትን በመጠቀም በርከት ያሉ የመማሪያ ክፍሎች የተጠገኑበት ሁኔታ ነው ያለው። እንዲሁም በተወሰነ መንገድ የመግዛት አቅም ጉድለት ላለባቸው ቤተሰቦች እና ህጻናት የትምህርት ቁሳቁስ የማሟላት ህብረተሰቡን በጣም ሰፊ እንቅስቃሴ ያደረገበት ጊዜ ነው የነበረው። እነዚህ ሲሰሩ ቆይተዋል።
ከመጽሐፍም አኳያ ባለፉት ዓመታት የተሰራጩ መጽሐፍትን ወደ ትምህርት ቤቶች የማድረስና ለተማሪዎች እንዲደርስ ቀድሞ የመስራት ስራዎች፣ የስርጭት ጉድለቶችም ካሉ የማስተካከል እንዲሁም በአዲስ የሚታተሙ መጽሐፍን ለይቶ የህትመት ስራ በማካሄድ ላይ ነው የምንገኘው። እነዚህን ካካሄድን በኋላ የገባነው ወደ ተማሪ ምዝገባ ስራ ነው። የተማሪ ምዝገባ ስራችን በፓይለት ነው የጀመረው። ነሐሴ 15 እና 16 የፓይለት ምዝገባ አካሂደናል። በፓይለት ምዝገባው የነበሩ ጠንካራ ጎኖችና ደካማ ጎኖች ተለይተው ነሐሴ 19 ደግሞ መደበኛ የተማሪ ምዝገባ ያካሄድንበት ሁኔታ ነው ያለው። ከምዝገባ አኳያ ከእቅዳችን አንጻር አሁንም ቢሆን ገና ያላሳካናቸው በርካታ ስራዎች አሉ። ነገር ግን በአንጻራዊነት ደግሞ በርከት ያሉ ተማሪዎች ወደ ትምህርት ገበታ እንዲመጡ ለመመዝገብ ጥረት ተደርጓል። ምዝገባችን አሁንም እንደቀጠለ ነው። ወደ 7.4 ሚሊዮን ተማሪዎች ነው ለመመዝገብ በዚህ ዓመት ያቀድነው። እስካሁን ድረስ ወደ 3 ሚሊዮን 94836 ተማሪዎችን መመዝገብ ችለናል። ከምዝገባ በኋላ የመጣ ነው ወደ day one class one ደግሞ የመጀመሪያው የትምህርት ቀን የሚጀመርበት ቀንን በተመለከተ ነው። መስከረም 5 ነው በይፋ በሁሉም ትምህርት ቤቶች እንዲጀመር ትምህርት ሚኒስቴር ባወጣው ካላንደር መሰረት ወደ ስራ የገባ ነው። አንዳንዶቹን ትምህርት ቤቶች በአካል እናንተም ተዘዋውራችሁ አይታችኋል። የትምህርት ቢሮ አመራሮችና ባለሙያዎችም ሰፋ ባሉ ትምህርት ቤቶች ተገኝተን የመማር ማስተማር ስራውን ለማስጀመር ጥረት ተደርጓል። የመጀመሪያው ቀን ወደ 1.3 ሚሊዮን ተማሪዎች የመጀመሪያውን ክፍል ገብተው ትምህርት ላይ ተገኝተዋል፣ ከተመዘገቡት ውስጥ ማለት ነው። በትምህርት ቤት ደረጃም ወደ 6269 የሚሆኑ ትምህርት ቤቶች የመጀመሪያው ቀን በትምህርት ገበታቸው ተገኝተዋል። ተማሪዎች የመጀመሪያው ቀን ትምህርት አይጀመርም የሚለው እሳቤ ሙሉ በሙሉ ካለመቀረፉ ጋር ተያይዞ ሙሉን ተማሪዎች ማግኘት አልቻልንም። ወደ 1.3 ሚሊዮን ተማሪዎች ናቸው የመጀመሪያው ቀን የተገኙት። ከዛ በኋላ እድገቶች አሉ። የተማሪ መረጃ የምንቀበለው በየሳምንቱ ስለሆነ አርብ ተጠቃሎ የተማሪዎቹ መረጃ የሚጠቃለል ይሆናል። የመዘገቡ ትምህርት ቤቶችም የትምህርት መጀመሩን ስራ እየሰሩ ያለበት ሁኔታ ነው ያለው።
በጣም ጥሩ። በባለፉት 2 ዓመታት ከስራ ውጭ የነበሩ በዚህ ዓመት የጀመሩ ትምህርት ቤቶች ይኖሩ ይሆን?
ተዘግቶ የነበሩ በዚህ ዓመት በአዲስ የጀመሩ ትምህርት ቤቶች አሉን። አሁንም ያልጀመሩ ትምህርት ቤቶች አሉ። ግን አሁን ከጀመሩት አኳያ ወደ 857 ትምህርት ቤቶች ባለፉት ዓመታት ዝግ የነበሩ በዚህ ዓመት ምዝገባ የጀመሩ ትምህርት ቤቶች ናቸው። አሁን ቀሪ ትምህርት ቤቶችንም በቀጣይ ቀናት ለማስከፈት ጥረት እየተደረገ ነው። በተለይ የትምህርት መዋቅሩ ከክልል እስከ ትምህርት ቤት ድረስ ያለው ትምህርት ቤቶች እንዲከፈቱ እንቅስቃሴ እያደረገ ነው። እንደ መንግስት ሰፊ ስራ እየተሰራ ነው። ህብረተሰቡም ትምህርት ቤቶቻችን መከፈት አለባቸው፣ ትምህርት በመስተጓጎሉ ምክንያት የሚመጣ ለውጥ የለም። ከዚህ አኳያ ትምህርት መማርና ማስተማር ዘርፈ ብዙ የሆነ ጠቀሜታ ነው ያለው። ካላስተማርን ደግሞ ጉዳቱ ተመሳሳይ ነው። የምናስባቸው እቅዶች፣ የምናስባቸው የወደፊት እጣ ፈንታችን የሚመሰረተው በትምህርት ነው። ልጆችም ቢሆን ከትምህርት ገበታ ውጭ በመሆናቸው ለአላስፈላጊ የስነ ልቦና ጫናና እድሜያቸውም ከትምህርት ገበታ ውጭ ሆኖ እያለፈ ስለሆነ ሁሉም ሰው አሁን ስራ ላይ ነው ብሎ መውሰድ ይቻላል። ያልተከፈቱ ትምህርት ቤቶችን ለማስከፈት ጥረቶች እየተደረጉ ነው። በሚቀጥለው ሳምንት የተሻለ ለውጥ ይኖራል ብለን እናስባለን።
ከዚሁ ጋር በተያያዘ ወይዘሮ ኢየሩስ 857 ትምህርት ቤቶች በዚህ ዓመት በተለይም ደግሞ የመጀመሪያው ሳምንት ላይ ከሆነ የጀመሩት ጥሩ ለውጦች አሉት ማለት እንችላለን እና ከዚሁ ጋር ተያይዞ ግን ለምሳሌ መምህራን እነዚህ ትምህርት ቤቶች ተዘግተው ስለነበሩ እዛው ቦታ ላይ ሲያስተምሩ የነበሩ መምህራን ተገኝተዋል ወይ? እዚህ ጋር የተያያዘ መረጃ አዳዲስ መረጃዎች ካሉ ብናነሳቸው።
መልካም። ከመምህራን አኳያ ባለፉት ዓመታት መምህራን ላይ ሲደርሱ የነበሩ በርካታ ጫናዎች ነበሩ። ወደ ትምህርት ቤት ተገኝተው የመማር ማስተማሩን ለማከናወን የተቸገሩ መምህራን፣ የስነ ልቦናም የአካልም የህይወት መስዋዕትነትም የከፈሉ መምህራን እንደነበሩ ግልጽ ነው። በዚህ ዓመት በአንጻራዊነት መምህራኖቻችን ወደ ትምህርት ቤት እንዲገቡ ምቹ ሁኔታዎች አሉ ብሎ መውሰድ ይቻላል። ቅድም በጠቀስኳቸው ትምህርት ቤቶች መምህራን እየገቡ ነው። ሌሎች ባልጀመሩ ትምህርት ቤቶችም ቢሆን መምህራን አሁን እየገቡ ያለበት ሁኔታ ነው ያለው። ከመምህር ቁጥርና ጉድለት አኳያ እስካሁን ድረስ በየትምህርት አይነቱ እና በትምህርት ደረጃው ወስደን ስንመለከት ጉድለቶች አሉ። በተለይ በአዲስ የተጀመሩ የትምህርት አይነቶች ላይ የመምህር እጥረቶች ያጋጥማሉ። በሌሎቹ ግን እስካሁን ድረስ የመምህር እጥረት ገጥሞናል በሚል የመማር ማስተማሩን ስራ ሊያስተጓጉል በሚችል ደረጃ አልደረሰም። የመምህሩንም ብንወስድ በአብዛኛው ወደ ትምህርት ቤት እየገባ ነው። በቁጥር በጣም ትንሽ የሆኑ ወደ ትምህርት ገበታ ያልገቡ መምህራን ሊኖሩ ይችላሉ። ይሄን የማነሳው መማር ማስተማርና ምዝገባ በተጀመረባቸው ትምህርት ቤቶች ያሉ መምህራን ነው። ምዝገባ ባልተካሄደባቸው ያሉ መምህራንም ቢሆን ለመግባት ዝግጅት አላቸው። ስለዚህ አካባቢው ያለው የሰላም ሁኔታ ሲስተካከል መምህራኖቹ የሚገቡ ነው የሚሆነው። በእኛ ግምገማ የትምህርት መዋቅሩ፣ መምህሩ፣ አካባቢውና ያለበት የሰላም ሁኔታ ሲስተካከል ለመግባት ዝግጁ መሆናቸውን በተለያየ መንገድ እያየን ነው። በውስን መንገድ ወጣ ያለ እና በተለየ ስራ የተሰማሩ መምህራን ካሉም በመንግስት አሰራር መሰረት ማስታወቂያ እየወጣ ጥሪ እየተደረገላቸው አስፈላጊው ቅድመ ዝግጅት እየተደረገ ወደ ስራ የሚገቡበት ሁኔታ ይፈጠራል።
ጥሩ እንግዲህ አሁንም ገና ወደ ትምህርት ቤት ያልመጡ ተማሪዎች አሉ፣ ያልጀመሩ ትምህርት ቤቶችም ቀደም ሲል እየነገሩን ነበር አሉና እነዚህ ትምህርት ቤቶች ስራ እንዲጀምሩ ተማሪዎች ወደ ትምህርት ቤት እንዲመጡ ምን ሊሰራ ታቅዷል?
እቅዳችን አኳያ ብዙ የሰራን ብለን የምንወስደው አይደለም። በርከት ያሉ ትምህርት ቤቶች አሁንም ምዝገባ ያልጀመሩና ወደ መማር ማስተማር ስራ ያልገቡ ትምህርት ቤቶች አሉ። ወደ ትምህርት ቤት ያልመጡ ተማሪዎች፣ ያልተመዘገቡ ተማሪዎች አሉ። ከዚህ አኳያ የመጀመሪያው ስራ እያደረግን ያለነው ውይይት ነው። እዚህ ደረጃም የተደረሰው ሰፋፊ ውይይቶች በመደረጋቸው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወላጆች ትልቁን ስራ በመስራታቸው የተገኘ ውጤት ነው ብለን ነው የምናስበው። አሁንም ደግሞ ቀጣይ ውይይቶች ይካሄዳሉ። በቀጣይ ሳምንታትም ከትምህርት መዋቅሩ ጋር፣ ከወላጆች ጋር፣ ከሃይማኖት አባቶች ጋር እና ከሚመለከታቸው የህብረተሰብ ክፍሎች ጋር ውይይቶች ይኖራሉ። ስለዚህ ተማሪዎችን ለማምጣት ውይይቱ ይቀጥላል ማለት ነው። አንደኛው እሱ ነው። ሁለተኛ አንዳንድ አካባቢ እድሜያችን አልፏል፣ እዚህ በኋላ ወደ ትምህርት ገበታ ብንመጣ እናስተካክለው የሚል አመለካከት አለ። ከዚህ ጋር በተያያዘ እንደ ትምህርት ቢሮ የተፋጠነ የትምህርት ፕሮግራምን ለመጀመር ዝግጅት አድርገናል። በተለይ እድሜያቸው 13 እና 14 ዓመት የሆኑ ህጻናት አንደኛ ክፍል ሲገቡ ከ7 ዓመት ህጻናት ጋር አብረው ከሚሆኑ የተፋጠነ ትምህርት ፕሮግራም ላይ እንዲሳተፉ ይፈለጋል። 2 ዓመትና ከዛ በላይ አቋርጠው የነበሩ ትምህርት ቤቶች በወላጆች እና በህብረተሰቡ በጋራ ውይይት ተወያይተው ልክ ነው፣ ይጠቅመናል፣ በዚህ መንገድ እንሄዳለን ብለው እስካመኑ ድረስ የተፋጠነ ትምህርት ፕሮግራም አዘጋጅተናል። ለዚህ የመጽሐፍ ዝግጅትና ቅድመ ሁኔታዎችን በትምህርት ቢሮ በኩል አጠናቀናል። ስለዚህ እነዚህ ነገሮችን እያደረግን ተማሪዎች ወደ ትምህርት ቤት እንዲመጡ ስራ ይሰራል። የተለያዩ የቅስቀሳ ስልቶችን ሚዲያውን ጨምሮ ስራ እየሰራ ነው። ሌሎች አካላትም የቅስቀሳ ስራ እንዲሰሩ ከኛ ጋር ሆነው እንዲሰሩ በርካታ ጥሪዎች እየተደረጉ ነው። ስለዚህ ቀሪ ተማሪዎች በሚቀጥሉ ሳምንታት ውስጥ ወደ ትምህርት ቤት ይመጣሉ ብለን እየጠበቅን ነው። የወደፊት ሀገራችንን የሚረከቡ ዓለማችንን የሚመሩ ህጻናት ዛሬ ካስተማርናቸው ብቻ ነው። ባለማስተማራችን ከሌሎች ክልሎችም እንደ ሀገርም ከእድገት ወደ ኋላ የምንገታበት እድሉ በጣም ሰፊ ነው። የትኛውም ተቋም ውጤታማ እንዲሆን ከተፈለገ፣ እንደ ህዝብ ተወዳዳሪ እንድንሆን ከተፈለገ ትምህርት ላይ መስራት አለብን። ትምህርት ላይ ካልሰራን ከተወዳዳሪነት ውጭ የመሆን እድላችን ሰፊ ነው። ዛሬ ምናልባትም ያለፉት ዓመታት የሰራናቸው ስራዎች ስላሉ በተወሰነ ደረጃ በሀገር አቀፍ ደረጃ የምናስፈትናቸው ተማሪዎች ቁጥር አግኝተናል። ምንም እንኳን ካለፉት ዓመታት አንጻር ስናነጻጽረው ቁጥሩ ዝቅተኛ ቢሆንም አሁን ካላስተማርን ግን በቀጣይ 12ኛ ክፍል አጠናቆ ወደ ዩኒቨርሲቲ የሚገባ እንዲሁም አጠቃላይ ወደ ሌሎቹ ስራዎች የሚገባ የሰው ኃይል ቁጥር እየቀነሰ ነው የሚሄደውና ከዚህ አንጻር እንደ ክልል ሁሉ የማይመለከተው የህብረተሰብ ክፍል አለ ብለን አናምንም። እንደ ክልል ብቻ ሳይሆን እንደ ሀገርም የአማራ ክልል በጣም ትልቅ እና ሰፊ ህዝብ ያለበት ክልል ነው። የክልሉ ውድቀት የሀገርም ውድቀት ነው ብለን ነው የምናስበውና በየትኛውም ደረጃ ያሉ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ ነጋዴዎች፣ በአጠቃላይ የህብረተሰብ ክፍሎች ልጆቻችን የማስተማር ጉዳይ የእኔ ጉዳይ ነው ብለው አብረውን እንዲሰሩ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። በጣም አመሰግናለሁ።
እኛም በጣም ነው የምናመሰግነው ወይዘሮ ኢየሩስ መንግስቱ የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ እዚህ ድረስ መጥተው አጠቃላይ የትምህርት ሳምንቱ ላይ የታዩ ነገሮችን ተስፋዎችንም ቢሰሩ ያሏቸውንም ሀሳቦች ለተመልካች ስላጋሩን ከልብ እናመሰግናለን። እግዚአብሔር ይስጥልን።
እኔም አመሰግናለሁ።
እናመሰግናለን። ተመልካቾቻችን ቀደም ሲል ስትከታተሉት የነበረው የዛሬው የአስኳላ መሰናዷችን እንግዲህ የትምህርት አጀማመር ሳምንት ምን ይመስላል ብለን እንደ ጥቅል፣ እንደ ክልል፣ እንደ ከተማ አስተዳደር ደግሞ የተመለከትንበትን ዝግጅት ነበር ወደ እናንተ ያሻገርንላችሁ።
ከሱ ቀጥሎም ደግሞ የክልሉን የትምህርት ጅማሮ ሀሳብ አስተያየት ሰጥተውን የአማራ ክልል ትምህርት ቢሮ ምክትል ኃላፊ እሳቸውም ሀሳባቸውንና ሊሰሩ የታሰቡትን የጎደሉትን ደግሞ እንዴት መሙላት እንደታሰበ ሀሳብ እያጋሩን ቆየን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳድያ አብዴን አስፋው ሙቀት አብረናችሁ ቆይታ አደረግን። ሳምንት በሌላ መሰናዶ እንጠብቃችኋለን። ጤና ይስጥልን።